ጤና ይስጥልን ውድ ተመልካቾቻችን፣ ኢትዮጵያውያን ኤርትራውያን፣ ያልተነገሩ መራር እውነቶች ስለ ኤርትራ ክፍል 7 ዛሬ አቅርብላችኋለሁ። መለብሶ በጨረፍታ የሚል አርዕስት የተሰጠው ነው። መሐመድ ዳፍላ ተራኪው ነው። አቦይ መሐመድ ሐሚድ እንዲህ ስሉ አወጉኝ። ምኑ ይታወሳል ብለህ ነው ልጄ? በእርግጥ የንጹሐን ደም አለ ምክንያት ፈሷል። የወጣቶች፣ የልጆች፣ የሴቶችን የስቃይ ድምፅ ማስታወስ ግን ምን ይጠቅማል? ትርፉ ሰቆቃ ነው። ከነ ቤታቸው የተቃጠሉ ጎረቤቶችና ዘመዶችን ታሪክ በማስታወስ ምን ጥቅም ይገኛል? ቂም እንደሆን አሲድ ነው፣ መልሶ ራስህን በልቶ ይጨርሳል። የሚሻለው መርሳት ነበር። ግድ ካልክ ግን መቼስ ማክሰኞ ነበር ዕለቱ። የጸዳይ ወራት ስለነበረ ሁሉም የመለብሶ አካባቢ ነዋሪ ምርቱን ለመሰብሰብ ወዲያ ወዲህ እያለ ነበር። በዚህ መጣ ያልተባለ ጦር ሰራዊት በድንገት ሀገራችንን ወረረ። ጊዜ አልሰጡም። ያገኙትን ሰው በሳንጃ እየወጉ በጥይት እየተኮሱ መጣል ጀመሩ። እንዲህ እያደረጉ ወደ መሃል መለብሶ ዘለቁ። ሰውን ጨረሱ። ምህረት አልነበራቸውም። ሙሳን ከነጓደኞቹ ከገደሉ በኋላ የወርቅ ጥርሱን ነቅለው ወሰዱ። እኔ ከብቶች ይዤ ተከና ከሚባል ቦታ ነበርኩ። እዛ ሰንብቼ ስመለስ መለብሶ ሬሳ በሬሳ ሆናለች። ከግድያ አምልጠው የተረፉ ሬሳ ሲቀብሩ አገኘኋቸው። ከሚቀብሩት ይልቅ የሚቀበሩት ይበዙ ነበር። በአካባቢው ወታደሮች ስለነበሩ መቅበር አስቸጋሪ ስለነበር ስመሽ ጠብቀን በአንድ ጉድጓድ ሁለት እየከተትን ቀበርናቸው። ምኑ ይታወሳል ብለህ ነው ልጄ? መሐመድ አሊ ሳሌህ በበኩላቸው እንዲህ አሉ። ማዕሌሽ ያጀማአ፣ ያችን ገዳቢስ ሐሙስ በፍጹም አልረሳትም። ሐሙስ ህዳር 17 1967። የ8 ዓመት ልጅ ነበርኩ። ከመለብሶ ወደ ደቡብ ምዕራብ በምትገኝ አገራችን ነው የነበርነው። ጎባይ ትባላለች። ማክሰኞ ከከብትና ፍየሎቻችን ጋር በረሃ ስለነበርን ጥቃቱ አላገኘንም። ሐሙስ ግን ሁኔታውን ሳናውቅ ወደ ጎባይ ተመለስን። አባቴን ጨምሮ ስድስት አባወራዎች ነበሩ። ከብቶች ከበረሃ ሲመለሱ እየተገናኙ የሚጫወቱባት የታወቀች ቦታ አላቸው። አባቴ ሳሌ አድም፣ ኢብራሂም ዑመር ግሪኔ፣ አሊ ሁመድ፣ አሊ አብደላ፣ አሊ አብደላ፣ ዑመር አድም እና ያሲን በሺር ነበሩ። ሐሙስ ጠዋት ወታደሮች መለብሶን ገድለውና ዘርፈው ወደ አስማጥ መሄዳቸው ወሬ ደርሶ ነበር። በዚህም ብዙ የአገራችን ሰዎች ስጋት ገብቷቸው ገለል ብለው ነበር። አባቴና ጓደኞቹ ግን የትም አልሄዱም። ወታደሮቹ ከአስማጥ በአንገሻ በኩል አድርገው ገርሃት ከሰላ ከደረሱ በኋላ በቀጥታ ወደኛ መንደር መጡ። ወንዝ ወንዙን ተከትለው ነበር የመጡት። ቤታችን ከፍተኛ መሬት ላይ ስለነበር ሳያዩን ሊያልፉ ሲሉ አንዱ አህያችን አፉን ከፍቶ በረጅሙ አናፋ። ወታደሮቹ የአህያውን ድምፅ ተከትለው በሩጫ መጡ። እንደመጡ ቤታችን ላይ እሳት ለቀቁበት። በመቀጠል አባቴን በጥይት መትተው ጣሉት። ሲያጣጥር ሲያዩት በሳንጃ ደረቱ ላይ ወጉት። ደሙ እንደ ቧንቧ ፍን እያለ ሲፈስ ትዝ ይለኛል። እንዲህ ሆኖ አልሞተም። ማጣጣሩን ሲቀጥል አንዱ ወታደር "አንተ የተረገምክ ሰው" አለና እንደገና በጥይት መታው። ከዚያም ከወታደሮቹ አንዱ የገንዘብና የንብረት መያዣዋን ማውፉድ በሳንጃው ቀዶ በውስጡ የነበረውን ገንዘብ ወሰደ። አባቴን ከገደሉ በኋላ ወደ ጓደኞቹ ዞሩ። አራቱንም እዚያው ገደሏቸው። እዛችው ተስያት ላይ እየተገናኙ ከሚያወጉበት ግድግዳ ስር አምስቱንም ሬሳዎች ደረደሩ። ዑመር አድም በዚያች ደቂቃ በአጋጣሚ አልነበረም። እህል እየወቃ ነበር። ዳሩ አላመለጠም። በሳንጃ በጣጥሰው የተወቃው እህል ላይ ዘርግተውት ሄዱ። አገራችን አምራችና ደስተኛ ነበረች። መጡና ቤተሰባዊ ደስታዋን ገፈፏት። ጭልምልም አለች። ሰማዩ በጢስ ጠቆረ። ተወልደን ያደግንባት ጎጆ የአመድ ክምር ሆነች። ልጆችና ሴቶች ከሬሳዎች ጋር ሜዳው ላይ ቀረን። በግልገሎች ዝላይ ደምቃ የምታመሸው ሰፈራችን የሰው ስጋ ሸቷቸው በመጡ አውሬዎችና አሞሮች ተከበበች። እናቴ በቁጭትና በብስጭት እርር ኩምትር አለች። ቤታችን አስፈሪ መቃብር መሰለ። የአህያ ማናፋት ሰምተው በመጡ ወታደሮች በግማሽ ሰዓት ውስጥ ሁሉም ነገር ተቀየረ። የሚያጽናና ወገን በአካባቢው አልነበረም። ሁሉም ሐዘንተኛ ነው። ማን ማንን ያጽናናል? አቦይ መሐመድ አድም አምር የሚባሉ ቤተሰብ ነበሩ። በአውሮፕላን ድብደባ ሁለት እጃቸውን የተቆረጡ በመሆኑ ሊረዱ የሚችሉ አልነበሩም። ትልቅ ሰው በመሆናቸው ግን ሽታ ሆኑን። ከመጀመሪያው ዕለት ጀምሮ ሬሳዎቹ በአውሬው እንዳይበሉ ጠበቁ። ከብቶችና ፍየሎችን የሚጠብቅና የሚያሰማራ ሰው አልነበረም። ሁለት ብርቱ ውሾች ነበሩን። ልክ እንደ ሰው ከብቶችንና ፍየሎችን የማገድ ልዩ ችሎታ ነበራቸው።
ጋዲ እና ምሽጥቅን ይባላሉ። ጋዲ ሌሊት ከብቶችንና እኛን ስጠብቅ፣ ምሽጥቅን ከሬሳ ጠባቂው ሽማግሌ ጋር ያድራል። የሚበላ አልነበረም። በረሃብ ተገረፍን። በሦስተኛው ቀን ሰበር ከሚባል ጎረቤት መንደር ሰዎች መጥተው ሬሳዎቹ በአንድ ጉድጓድ እንዲቀበሩ ተደረገ። በሕይወት ሳሉ ጥብቅ ወዳጆች የነበሩት ስድስት አብሮ አደግ ጓደኞች በአንድ ጉድጓድ ተቀበሩ። ጓደኝነት እስከ መቃብር። የግርጌ ማስታወሻ። ይህ ታሪክ ወታደሮቹ በመለብሶና በአካባቢዋ ከፈጸሙት ግፎች ከባህር በጭልፋ ያህል ነው። በመለብሶ ብቻ በትንሹ 214 ሰዎች ሲገደሉ 76 ደግሞ አካለ ስንኩል መሆናቸው ተመዝግቧል። ሁለት ሱቆች የሚገኙበት 3100 ቤቶች የተቃጠሉ ሲሆን 226 ከብቶችና 730 ፍየሎችንም ገድለዋል ወይም ዘርፈዋል። ተራኪዎቹ መሐመድ ሐሚድ አደም፣ መሐመድ አሊ ሳሊህ አደም፣ ጁማኢ መሐመድ አሊ፣ መሐመድ አሊ መሐመድ ዳፍላ፣ ሳላህ መሐመድ፣ ኡስማን ኢብራሂም እና ኢብራሂም ሐሚድ ናቸው። ከስር በምስሉ የምትመለከቱት ግለሰብ መሐመድ አሊ ሳሊህ ይባላሉ። በ2017 ዓ.ም የተነሱት ፎቶ ነው። የ8 ዓመት ልጅ ሳሉ አባታቸው ሲገደል ያዩትን የተረኩት በምስል የምትመለከቱ አባት ናቸው። ተመልካቾቻችን፣ ለዛሬ ያቀረብኩት ሰባተኛው ክፍል በዚህ ይጠናቀቃል። በሚቀጥለው ስምንተኛውን ክፍል ይዤላችሁ ቀርባለሁ። ለዛሬው ቸር እንሰንብት።